ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለዕለቱ የያዝናቸውን የኤምቲቪ ዜና እነሆ ጀምረዋል። ከዜናዎች ጋር ቆይታ የማደርገው እኔ ማሪ ፍንታኔ። በቅድሚያም የዕለቱን አበይት ዜናዎች። አርበኛ ዘመነ ካሴን በተመለከተ አካልን ነፃ ለማውጣት በጠበቆቹ በኩል ክስ ሊመሰረት መሆኑ ተሰምቷል። አርበኛ ዘመነ ካሴ ዛሬ ፍርድ ቤት ሳይቀርብ ቀርቷል። ይህንን ጉዳይ በስፋት እናስደምጣችኋለን። ከመድኃኒት አጠቃቀም ጋር ተያይዞ ለወጣቶች የጥንቃቄ መልእክት ተላልፏል። በዚህ ጉዳይ ላይም ተጨማሪ ዘገባ ይዘንበታል። የሀገር መከላከያ ሰራዊት የትግራይ ተልእኮውን አስመልክቶ መረጃ ወጥቷል። ይህንንም እናስደምጣችኋለን። የአማራ ህብረት በሙኒክ ጀርመን ድርድሩን አስመልክተው መግለጫ አውጥተዋል። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በአፍሪካ ህብረት አደራዳሪነት እየተካሄደ ያለውን የሰላም ውይይት በስልጣን ሽኩቻ ጦርነት ከፍተው የአማራንና የአፋርን ክልል የጦር ሜዳ ያደረጉት ትህነግና የኦህዴድ ብልጽግና አማራውን ወክለው ጥቅሙን ያስጠብቁለታል የሚል እምነት የለንም ሲሉ የአማራ ህብረት በሙኒክ ጀርመን አስታወቁ። የአማራ ህብረት በሙኒክ ጀርመን እንደገለጹት የአማራ ዕጣ ፈንታ በራሱ ወኪሎች እንጂ በሌሎች አይወሰንም ሲሉ ጠንካራ አቋማቸውን ገልጸዋል። የህወሓት ዘረኛ ቡድን በኦነግ አጃቢነት መንበረ ስልጣኑን ከተቆጣጠረበት ጊዜ አንስቶ የአማራ ህብረተሰብ በጠላትነት ተፈርጆ እንደ ዜጋም ሆነ እንደ ብሔር እውቅና አጥቶ ራሱን የማስተዳደር መብት ተነፍጎ በሞግዚት አስተዳደር የሚገዛ ህዝብ እንደነበር ያስታወሰው ማህበሩ፣ አማራ በማንኛውም ነገር ከሌሎች የኢትዮጵያ ብሔረሰቦች አነስተኛ ሆኖ ሳይሆን በ30 ዓመቱ የዘር ፖለቲካ እንደ ማንኛውም ራሱን ያደራጀና ውክልና ያለው ሆኖ አለመገኘቱ ጥቅሙን ብቻ ሳይሆን ህልውናውን ጭምር አደጋ ዳርጎታል ብለዋል። በመሆኑም በሰሜን በትግራይ ወራሪ ኃይልና በደቡብ በመንግስታዊ መዋቅር የሚታገዘው የኦነግ ሰራዊት ማንነትና ዘርን መሰረት አድርጎ የሚፈጸም የዘር ማጥፋት ወንጀል ለአማራ ህዝብ ወኪል ነኝ የሚለው ብአዴን ብልጽግና አማራውን ከዘር ፍጅት ሊከላከለው ይቅርና መቃወም አልቻለም ብለዋል። በመሆኑም የአማራ ህብረት በሙኒክ አሁንም እንደዚህ ቀደሙ በኦነጋዊ ህወሓታዊ ሴራ ድርድሩ የሚያመጣው ፋይዳ ስለማይኖረው በማለት የሚከተሉትን ቅድመ ሁኔታዎች በመግለጫ መልክ አስቀምጠዋል። በመጀመሪያ ደረጃ በአፍሪካ ህብረት አደራዳሪነት እየተካሄደ ያለው የሰላም ውይይት በስልጣን ሽኩቻ ጦርነት ከፍተው የአማራን የአፋርን ክልል የጦር ሜዳ ያደረጉት ትህነግና የኦሮሞ ብልጽግና አማራን ወክለው ጥቅሙን ያስጠብቁለታል የሚል እምነት ስለሌለን አማራ በራሱ ወኪሎች ቢደራደር ለችግሩ ዘላቂ መፍትሄ እንደማያመጣ እምነትና እርግጠኞች ነን ብለዋል። እንዲሁም የጦርነቱ መንስኤዎች ስልጣን የጨበጠው የኦህዴድ ብልጽግና ስልጣኑን የተቀማው ትህነግ እንጂ የሶስቱ ክልል ወዳጅ ህዝቦች ባለመሆናቸው ተወያይተው ዘላቂ መፍትሄ ማምጣት የሚችሉበት ገለልተኛ ተወካዮቻቸውን በማሳተፍ መሆኑን የምናምንበትና የአማራ ማህበር በአሜሪካ ለአወያዮች ያቀረበውን የመወከል ጥያቄና ያቀረባቸውን አራት ተወካዮች የሚያምንባቸው መሆኑን እና የሚቀበሏቸው መሆኑንም አስታውቀዋል። የአማራን ህዝብ ለማዳከም ረፍት ለመንሳት ሆን ብለው ያለ ወንጀላቸው ወንጀል እየፈበረኩ ያሰሩትን ዘመነ ካሴን፣ የአማራ ፋኖችን እና የህሊና እስረኞችን በአስቸኳይ እንዲፈቱ ጠይቀዋል። በመጨረሻም በኦሮሚያ ክልል በአማራው ላይ የሚካሄደውን የዘር ማጥፋት ወንጀል መንግስት ኃላፊነቱን ወስዶ እንዲያስቆምና ወንጀለኞችን ለፍርድ ቤት እንዲያቀርብ ጥሪ አስተላልፈዋል። የአማራ ማህበር በሙኒክ ጀርመን። በህገወጥ እስር ላይ የሚገኘው አርበኛ ዘመነ ካሴን በተመለከተ ጠበቆች ተነጋግረው አካልን ነፃ የማውጣት አቤቱታ ለፍርድ ቤቱ ሊያቀርቡ እንደሚችሉ አስታወቁ። ጠበቃ ህሩይ በይፋዊ የማህበራዊ ትስስር ገጹ እንዳጋራው መንግስት አርበኛ ዘመነ ካሴን በወንጀል ጠርጥሬያለሁ በማለት የጊዜ ቀጠሮ ሲጠይቅ የቆየ ሲሆን በዛሬው ዕለት ጥቅምት 15 2015 ዓ.ም በምርመራ መዝገቡ ላይ ውሳኔ እንዲሰጥ ለአቃቢ ሕግ የተሰጠው ጊዜ ተጠናቋል ብለዋል። ይህ ማለት በሕግ አይን ዘመነ ካሴ ከዛሬ ጀምሮ ተጠርጣሪም ተከሳሽም አይደለም፣ ይልቁንስ ከሕግ ስርዓት ውጭ በመንግስት የታገተ ሰው በመሆኑ መንግስት ሕግ ሊያስከብር ይገባል ብለዋል።
ጠበቃ ህሩይ የአርበኛ ዘመነን የፍርድ ቤት ጉዳይን በተመለከተ እንደተናገረው የአርበኛ ዘመነ ካሴ ዛሬ ነው የሚያልቀው። የተሰጠው 15 ቀን የውሳኔ ማቅረቢያ ጊዜ ግን እስካሁን ድረስ መጥሪያ አልደረሰውም፣ መድረስ ነበረበት ብሏል። ለክስ ማቅረቢያ ጊዜ በሚል በአቃቢ ሕግ በኩል በማመልከቻ ተጠይቆ በፍርድ ቤት የተፈቀደለት እንደነበርም አስታውሰዋል። የምርመራው የውሳኔ መስጫ ጊዜም በዛሬው ዕለት ተጠናቋል። ከዚህ በኋላ በሕግ ስርዓት አይደለም የታሰረው የሚባለው በሕግ ስርዓት ውስጥ ነው ማለት አይቻልም ብለዋል። ምክንያቱም አንድ ሰው በተጠርጣሪነት ተይዞ የሚቆየው እስኪከሰስ ድረስ፣ ምርመራ እስኪጠናቀቅ ድረስ፣ ዋስትና የሚያስከለክል ከሆነ እስኪከሰስ ድረስ ብቻ ነው ብለዋል። ከዛ በኋላ ተከሳሽ ስለሚሆን በተከሳሽ መዝገብ ላይ ነው ስለ ዋስትና ጉዳይ የሚባለውም ብለዋል። ይሁን እንጂ ክስም አልቀረበበትም። አሁን በተከሳሽ መዝገብ ላይ ስለ መብቱ እንዳይከራከር ስለ አቆዩት እንደሆነም ጠበቆች ገልጸዋል። ተጠርጣሪ የሚባለው የጊዜ ቀጠሮና የውሳኔ ማቅረቢያም ጊዜው በአጠቃላይ ተጠናቆ ፍርድ ቤት የተሰጠው ጊዜ ተዘግቷል ነው ያሉት። በመሆኑም አርበኛ ዘመነ ካሴን አስመልክቶ አካልን ነፃ ለማድረግ በቀጣይ ለፍርድ ቤት ክስ እንደሚያቀርቡ ጠበቆች አስታውቀዋል። በዋግ ኽምራ ብሔረሰብ ዞን የተጠለሉ ዜጎች ወደ ቀያቸው መመለስ ጀምረዋል ተባለ። በዋግ ኽምራ ብሔረሰብ ዞን የተጠለሉ ዜጎች ወደ ቀያቸው መመለስ ጀምረዋል ተባለ። የአስተዳደሩ አደጋ ስጋትና ምግብ ዋስትና ጽሕፈት ቤት እንደገለጸው ተጠልለው ከሚገኙት ከ90 ሺህ በላይ ተፈናቃዮች መካከል ቁጥራቸው በውል ያልታወቁ ሰዎች ወደ ቀያቸው እየተመለሱ እንደሆነ ነው ያስታወቀው። በዋግኽምራ ብሔረሰብ ዞን አስተዳደር 92,591 ተፈናቃዮች ተጠልለው እንደነበሩ የአስተዳደሩ አደጋ ስጋትና ምግብ ዋስትና ኃላፊ አቶ ሰለሞን ንጉስ ከጣቢያችን ጋር ባደረጉት ቆይታ ተናግረዋል። እነዚህ ተፈናቃዮች በጦርነቱ ምክንያት ተሰደው በዋግኽምራ መጠለያ ጣቢያ የሚገኙ ናቸውም ብለዋል። ለተፈናቃዮቹ የሰብአዊ እርዳታ አቅርቦት እየደረሳቸው እንደሆነም አቶ ሰለሞን ተናግረዋል። ከዚህ ባለፈ ተፈናቅለው ወደ አካባቢያቸው የመጡት ዜጎች ትምህርታቸውን እንዲከታተሉ መደረጉንም የአስተዳደሩ ሰምተናል። ከዚህ ባለፈም ተፈናቅለው ወደ አካባቢው የመጡ ዜጎች ትምህርታቸውን እንዲከታተሉ መደረጉንም አስተዳደሩ አስታውቋል። አሁን ላይ የዋግኽምራ የጸጥታ ሁኔታ አንጻራዊ ሰላም የሚታይበት መሆኑንም አቶ ሰለሞን ተናግረዋል። በኢትዮጵያ ውስጥ ከሕክምና ዓላማ ውጭ ትራማዶል የተሰኘው መድኃኒት የሚጠቀሙ ወጣቶች ቁጥር በከፍተኛ መጠን መጨመሩን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ወጣቱ ትውልድ ይህንን መድኃኒት አላግባብ እየተጠቀመ መሆኑ ከወዲሁ ካልተገታ ወደ አሳሳቢ ደረጃ ላይ እንደሚደርስ የባለስልጣኑ ቁጥጥር የሚደረግባቸው ምርቶች ዳይሬክተር ወይዘሮ አስናቀች አለሙ በአዲስ አበባ ለሚሰራጨው ምርትን አስመልክቶ ገለጻ አድርገዋል። ትራማዶል በሕክምና ባለሙያ ትዕዛዝ ብቻ የሚወሰድ መድኃኒት ሲሆን ከታዘዘው መጠን በላይ መውሰድና ከታዘዘው ጊዜ ገደብ ውጭ መጠቀም ለሱሰኝነት ያጋልጣል ብለዋል። ይህንን መድኃኒት ካለ ሐኪም ትዕዛዝ የሚወስዱና ለአካላዊና አእምሯዊ ሱስ የተዳረጉ በርካታ ወጣቶች በዓለማችን ላይ ያሉ ሲሆን በኢትዮጵያም በርካታ ወጣቶች በዚህ ሱስ መያዛቸውን ነው ዳይሬክተሯ ያስታወቁት። ትራማዶል በፋርማሲዎች በዘፈቀደ እንዳይሸጥ መስሪያ ቤታቸው በተለያየ ጊዜ ሕጋዊና አስተዳደራዊ እርምጃዎችን ሲወስድ መቆየቱን ያወሱት ዳይሬክተሯ በሁሉም ክልል በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለተቆጣጣሪዎች በማሳወቅ ክትትል እያደረገ እንደሚገኝ ገልጸዋል። ይህንን ክትትል ላለፉት 2 ዓመታት ሲሰሩ ስለ መድኃኒቱ መረጃ የሌላቸው ሌሎች ሰዎች በተዘዋዋሪ ማሳወቅ ይሆናል በሚል በግልጽ ሳይናገሩ መቆየታቸውን ጠቅሰው አሁን ግን ጉዳዩ አሳሳቢ ደረጃ ላይ በመድረሱ በአደባባይ ለመናገር መድፈራቸውን ጨምረው አስረድተዋል። ይህ መድኃኒት በአዲስ አበባ አንዳንድ ፋርማሲዎች እየተሸጠ እንደሚገኝ የተቋማችን ጋዜጠኞች ያረጋገጡ ሲሆን አንዱ ዋጋው እስከ 20 ሺህ ብር መሆኑንም ለመረዳት ተችሏል። ሽያጩ የሚከናወነው እንደ ማንኛውም ሕገወጥ ንግድ ሲሆን በአንዳንድ ቦታዎች ደግሞ የመድኃኒቱ ማዘዣ ወረቀትም እስከ 50 ሺህ ብር እየተሸጠ መሆኑን ለመረዳት ተችሏል። ሽያጭ ላይ እየዋለ ያለው በመርፌ የሚሰጠው ትራማዶል መሆኑም ታውቋል። ስለሆነም ወጣቱ ከፍተኛ የሆነ ጥንቃቄ እንዲያደርግ ተገልጿል።
የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ የሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታወቀ። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመላክቷል። አሸባሪው ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥር ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቀጠና ውግዘት ያመጣልኛል የሚል እንደሆነም ተመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት እንደሆነም ተገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎች ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬት መሆኑን ማስመስከራቸውም ተገልጿል። አሸባሪው ህወሓት ንጹሐን ዜጎች አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውም ተገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የማጣሪያ ገጹ ምስሎቹ ሐሰተኛና በተባሉበት ቦታዎች ምንም አይነት እርምጃ አለመወሰዱን ነው ያስታወቀው። መንግስት የዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦቱን ለማረጋገጥ በቁርጠኝነት እየሰራ ነው ሲሉ አምባሳደር ታዬ አጽቀ ሥላሴ ተናገሩ። የኢትዮጵያ መንግስት የሰላማዊ ዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ ናቸው የገለጹት። የመንግስታቱ ድርጅት የጸጥታው ምክር ቤት ሰላምና ደህንነት በአፍሪካ በሚል አጀንዳ ላይ ትናንትና ዝግ ስብሰባ አድርጎ ነበር። አምባሳደር ታዬ ስብሰባውን ተከትሎ በሰጡት መግለጫ በሰሜን ኢትዮጵያ ወቅታዊ ሁኔታ ለምክር ቤቱ ማብራሪያ ሰጥተዋል። በዚህ ወቅትም መንግስት የሁሉንም የኢትዮጵያውያን መብቶች ለማክበርና ለማስከበር፣ የሰላማዊ ዜጎችን ደህንነት ለመጠበቅና ለማስጠበቅ እንዲሁም የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑንም ለምክር ቤቱ አሳውቀዋል። የሀገር መከላከያ ሰራዊት በሚቆጣጠራቸው አካባቢዎች የሰብአዊ ድጋፍ አቅርቦትና ስርጭትን ለማሳለጥ የተወሰዱ ተጨባጭ እርምጃዎችንም በተመለከተ ማብራሪያ ሰጥተዋል። በትግራይ የሚገኙ ስትራቴጂክ ቦታዎችና ቁልፍ መሰረተ ልማቶችን መልሶ ለመገንባትና ለማቋቋም ተጨባጭነት ያላቸው እርምጃዎች እየተወሰዱ መሆናቸውንም አምባሳደሩ አስረድተዋል። በቤተ ክርስቲያን ውስጥ መልካም አስተዳደር ካልተረጋገጠ ፍልሰት ምዕመናንን ማስቆምና ስንዝር የሚያህል እድገት ማስመዝገብ እንደማይቻል ብፁዕ ወቅዱስ አቡነ ማትያስ አስታወቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜ ከሚካሄደው ምልአተ ጉባኤያት መካከል አንዱ የሆነው የጥቅምት ወር የቅዱስ ሲኖዶስ ምልአተ ጉባኤን የመክፈቻ አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መግለጫ ሰጥተዋል። በጉባኤው ላይ ጉባኤውን በርዕሰ መንበርነት የሚመሩት ብፁዕ ወቅዱስ አቡነ ማትያስን ጨምሮ ከሀገር ውስጥና ከውጭ ሀገራት የመጡ ብፁዓን አበው ሊቀ ጳጳሳት ተገኝተዋል። ቅዱስነታቸው የክርስቶስ አካል ስለሆነችው ቤተ ክርስቲያን ለመምከርና ለመወያየት ስለሰበሰበን እግዚአብሔር አመስግነዋል። ቤተ ክርስቲያን የቆመችው በዚህ ዓለም ለሚገኙ በጎች ሁሉ ነው ያሉት ብፁዕ ቅዱስ አቡነ ማትያስ በዚህም በቅዱስ ጴጥሮስ በኩል ግልጋሎቶችን፣ ጠቦቶችን እና በጎችን ጠብቄ ስለተባልን እኛም በየጊዜው የምናካሄደው ሐዋርያዊ ሲኖዶስ ይህንን አደራ ለመወጣት እንደሆነም ተናግረዋል። ቅዱስነታቸው ቤተ ክርስቲያንም ለሀገራችን መልካም ነገር ማውረሷን ገልጸው በአንጻሩ ደግሞ የተጋድሎን መከራ መጋፈጧን ጠቁመዋል። ቤተ ክርስቲያን ሁሉም እንደሚመሰክረው በሰው ሀብትም ሆነ በምጣኔ ሀብት በዓላት አቅም ከሀገር ውስጥም አልፎ በአፍሪካ በኦሪየንታል እንዲሁም በምስራቁ ኦርቶዶክስ ጭምር በግንባር ቀደምትነት የምትቀመጥ መሆኗን አንስተው ቤተ ክርስቲያን ይህንን ያገኘችውን ጠንካራና ውጤታማ ተጋድሎ በማድረግ መሆኑን ብፁዕ ቅዱስ አቡነ ማትያስ አስረድተዋል።
በቤተ ክርስቲያን ውስጥ መልካም አስተዳደር ካልተረጋገጠ ፍልሰት ምዕመናንን ማስቆምና ስንዝር የሚያህል እድገት ማስመዝገብ እንደማይቻልም ቅዱስነታቸው ገልጸዋል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ ተመሰረተባት። ተከሳሿ ወደ ማረሚያ ቤት እንድትወሰድም በፍርድ ቤት ታዟል። ተከሳሿ ህይወት መኮንን ኃይሉ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቁ ለፖሊስ የ10 ቀን ቀጠሮ የተሰጠ መሆኑም ታውቋል። ሆኖም ከሳሽ አቃቢ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ በከባድ የግድያና የውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ ክሱ ከደረሰባት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላት ታዟል። የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ቀን ተለዋጭ ቀጠሮ ተሰጥቷል። ተከሳሿ በችሎት ውስጥ ስታለቅስም ተስተውሏል። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶችን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደምትገኝ ይታወቃል። በመጨረሻም እንግሊዝ። የዩናይትድ ኪንግደም ጠቅላይ ሚኒስትርነት ውድድርን ያሸነፉት ሪሺ ሱናክ ይህንን ከባድ የኢኮኖሚ ፈተና በአንድነት ቆመን እና በመረጋጋት እንለፈው የሚል ጥሪ አስተላለፉ። ተመራጩ ጠቅላይ ሚኒስትር በከባድ ፉክክር በተደረገ ውድድር ተቀናቃኛቸውን አሸንፈዋል። ቀጣዩ ጠቅላይ ሚኒስትር እንደሚሆኑ ከተረጋገጠ በኋላ ባደረጉት የመጀመሪያ ንግግር ፓርቲያቸውን እና ዩኬን ወደ አንድነት ማምጣት ከምንም በላይ ቅድሚያ የሚሰጡት ተግባር እንደሆነ ተናግረዋል። ሱናክ የእስያ የዘር ሐረግ ያላቸው የመጀመሪያ የዩኬ ጠቅላይ ሚኒስትር ሲሆኑ ከ200 ዓመታት በላይ ለሆነ ጊዜ ዕድሜ ከሳቸው ያነሰ ወይንም እኩል የሆነ ጠቅላይ ሚኒስትር አልነበረም። የሂንዱ እምነትን የሚከተሉት የ42 ዓመቱ ሱናክ ንጉስ ቻርልስ በይፋ በሚሰጧቸው ሹመት ዛሬ ስልጣናቸውን ይረከባሉ። አዲሱ ጠቅላይ ሚኒስትር ከ45 ቀናት የስልጣን ቆይታ በኋላ ባለፈው ሳምንት ኃላፊነት በቃኝ ያሉት ሊዝ ትረስ የሚተኩ ይሆናሉ። የአሜሪካ ፕሬዝዳንት ጆ ባይደን አዲሱን ጠቅላይ ሚኒስትር በስልክ እንኳን ደስ አለዎት የማለት እቅድ እንዳላቸው ዋይት ሀውስ አስታውቋል። ሱናክ እንደ አውሮፓውያን በ2019 በዩኬ በተካሄደው ጠቅላላ ምርጫ ያሸነፈውን ወግ አጥባቂ ፓርቲ የወከሉ ሶስተኛ የጠቅላይ ሚኒስትር ናቸው። ተመራጩ ጠቅላይ ሚኒስትር በዝግ በተደረገ ስብሰባ ላይ ለፓርቲያቸው አባላት ባደረጉት ንግግር ጊዜው አስቸጋሪ ነው ያሉ ሲሆን በቀጣዩ ምርጫ ልናሸንፍ እንችላለን ማለታቸውም ተሰምቷል። በምርጫ ብርቱ ፉክክር ይገጥመናል ያሉ ሲሆን አንድ ከሆንን ግን ልናሸንፍ እንችላለን ብለዋል። ከዚህ ስብሰባ በኋላ በቴሌቪዥን ቀርበው ባደረጉት ከ2 ደቂቃ ያነሰ ንግግር በቅንጅት እንደሚሰሩ ቃል የገቡ ሲሆን ተሰናባቿን ጠቅላይ ሚኒስትር ሊዝ ትረስን እጅግ አስቸጋሪ በሆነ ጊዜ ስለሰጡት አመራር አመስግነዋቸዋል። ክቡራትና ክቡራን፣ ለዕለቱ የያዝናቸው ዜናዎች የሰማችሁትን ይመስላል። ጤና ይስጥልን።